የአላህ ሰላምና እዝነት በእናንተ ላይ ይሁን።
የሚያስደስቱ ነገር ሁሉ ያስደስተኛል።
የሚያስደስት ነገር ሁሉ ያስደስትሻል።
አልሐምዱሊላህ።
እንኳን ስም ማን ነው? ያንተ?
ሉቅማን።
ሉቅማን። የአላህ ሰላምና እዝነት በእናንተ ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ሳምንታችሁ ያማረ የደመቀ እንደነበር ባለሙሉ ተስፋ ነን። ይህ ፕሮግራም በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ የሚደርስላችሁ ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነው። የምንገኘው ስምንት ቲሞች ቀርተውን ነበር። ባለፉት 2 ሳምንታት ሁለቱን አሳልፈን ሁለት ቀሩን። በዚህና በቀጣዩ ሳምንት በሚኖረን ፕሮግራም ደግሞ ሁለት ቲሞች እናሳልፍና ወደ ግማሽ ፍጻሜዎች የምናልፍ ይሆናል። አሁን የምንገኘው የሩብ ፍጻሜ ውድድር ነው። የ200 ሺህ ብር ሽልማት ለተወዳዳሪዎቻችን ሙስሊም ተማሪዎች ሊግ አዘጋጅቷል። ይህንን የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና የልማት አክሲዮን ማህበር ነው። ማክስ ብሪጅን ከልብ እናመሰግናለን። ፕሮግራሙን እየመራው አብሬያችሁን ቆዩ አብዱልሐኪም ናስር ነኝ። አብራችሁን ስለሆናችሁ ባለሙሉ ደስተኞች ነን። ሀሳብና አስተያየት ካላችሁ በ9282 ኪቡቲን በማስቀደም ታደርሱን ትችላላችሁ። እናመሰግናለን። አብራችሁን ስለሆናችሁ አብራችሁን ቆዩ። እንኳን ደህና መጣችሁ። እንኳን ደግሞ ስምንት ውስጥ ከሚቀላቀሉት team ሆናችሁ እንኳን ደስ አላችሁ። አልሐምዱሊላህ። እንኳን አብሮ ደስ አለህ ለማለት ነው። እኔ ደስ አይለኝም። ማመስገን መልካም ሆኖ ሳለ ማለት ነው። እሺ። ውድድራችን የተለመደውን መልክ ነው የሚይዘው። የአስር ጥያቄዎች አሉ በፍጥነት የመመለስ። ከዛ ደግሞ 10 ጥያቄዎች ይዘጋጃሉ፣ የምርጫ ጥያቄዎች ከሳይንስ፣ ከኢስላምና ከጠቅላላ እውቀት የተውጣጡ ማለት ነው። ከዛ ደግሞ በምልክት የመግለጽ ውድድር ይኖረናል። እሱ የቁርአን ሱራዎችን በምልክት መግለጽ ማለት ነው ይኖረናል። እንደተዘጋጃችሁበት ተስፋ እናደርጋለን። ከውድድሩ ሙስሊም ተማሪዎች ሊግ 330 ነጥብ ታመጣላችሁ ብሎ ተስፋ ያደርጋል። ለሁለታችሁ መልካም እድል። በድጋሚ እንኳን ደህና መጣችሁ። እንኳን እሺ፣ ደህና አይደለም የቆየኋችሁ ብለስ?
ደህና ነው የቆየሁት አልሐምዱሊላህ።
እኔ ደህና አይደለሁም የቆየኋችሁ ብለህ።
ምን ማለት ነው?
መርሐባ። እሺ፣ እሱን ሌላ ጊዜ አብራራለሁ።
እሺ።
ራሳችሁን አስተዋውቁን በደንብ።
እሺ፣ ቢስሚላህ፣ ስሜ ኢያድ ኑርዓይኒ ይባላል። የመጣሁት ከላፍቶ አካባቢ Spring of Knowledge 12ኛ ክፍል natural science ተማሪ ነኝ።
ስሜ ሰልሐዲን ኑረዲን ነው። የመጣሁት ከጀሞ 1 አካባቢ፣ የምማረው ኮርዶባ አካዳሚ የ12ኛ ክፍል natural science ተማሪ።
እሱ bold ነው ከአንተ ይልቅ።
ማሻአላህ።
አይ ሁሉም የተለያየ quality እኮ ነው አይደል? እንዴት አገኛችሁት ውድድሩ?
አሪፍ ነው አልሐምዱሊላህ።
ከምን አንጻር?
ከሁሉም አንጻር፣ self developing፣ ራስ ላይ የምታካብተው experience ምንም everything አሪፍ ነው አልሐምዱሊላህ።
እንዴት አገኘው?
ከእሱ ጋር ተመሳሳይ ነው።
እሱ ጋር ተመሳሳይ ነው።
ራስ የሚፈትሽ ነው።
ምን ያስደስትሃል? አጠቃላይ ማለት ነው።
አዲስ ነገር ማወቅ እና ማንኛውም ሰው የሚያስደስት ነገር፣ ያው ከሰው ሰው ይለያያል፣ ግን እንደ ሙስሊም ሙስሊም ሊደሰትበት የሚችለው ነገር ያስደስተኛል።
እስኪ በመጨረሻ ላይ ወይም አዲስ ያወቅከው የመጨረሻው እውቀት ምንድን ነው? አዲስ ነገር explore ማድረግ ደስ ይላል አይደል? መጨረሻ ያገኘኸው እውቀት እንዲህ ነው እንዲህ ምናምን ያልከው ማለት ነው። ወይ ደግሞ ድሮ የማታውቀው ከዛ ስታውቀው እንዲህ ምናምን ያልከው። ለምሳሌ እኛውም ባለፈው የጥጥ ፋብሪካ ምናምን የልብስ ፋብሪካ ሄደን ጥጥ በሙቅ እንደሚያያዝ ታውቃለህ? በእንትን በበቆሎ ሙቅ ማለት ነው። የበቆሎ ሙቅ ነው የምለው። በቆሎ ተፈጭቶ ምናምን ደቆ ልክ እንደ ሙቅ ሆኖ ማለት ነው።
ያው አሪፍ አዲስ ነገር።
አይ ከዚህ በፊት
ስለ relativity።
ምን አወቅህ ስለ relativity?
መልሶ እንችላለን። ጥያቄው ሊኖር ይችላል።
ችግር የለውም መልሰው።
Theory አይደለ? የአይንስታይን theory።
እኮ ስለሱ አጠቃላይ ሙሉ እውቀት ገባችሁ relativity theory ወይስ?
ነገር?
ያው maths አስተማሪያችን ሲያስተምረን ገባና እዛ ሰራተኛ አለው አብሮት የሚሄድ ሁሌና class ውስጥ በደንብ ካስተማረ በኋላ ፎርሙሎቹ ምናምን ብሎ ሳይንቲስቶቹን ካስረዳ በኋላ ምንድን ነው አሁን ላይ የለፈለፍከው ነገር ለእኔ ግልጽ አይደለም ምናምን አለው ሰራተኛ። ከዛ በኋላ ዞር አለውና relativity ማለት አንጻራዊነት ነው። ይህ ማለት ልክ አንድ እጅህን እሳት ውስጥ ስትከተው ደቂቃ ቆይተህ 1000 ዓመት የቆየህ ይመስልሃል። ከዛም ደግሞ ከሆነ ሰው ከምትወደው ሰው ጋር ተቀጣጥረህ እዛ ሰዓት እስከሚደርስ 1000 ዓመት የቆየህ ይመስልሃል። ይሄ ነው አንጻራዊነት ብሎ define አድርጎለታል።
8 ሰዓት ላይ ተቀጣጥሮ ዛሬ 8 ሰዓት የለም እንዲህ እንዳለ ሰውዬ ማለት ነው። መርሐባ፣ አንተ ምን ያስደስታል?
እኔ exercise ያስደስተኛል። እንደ ወጥቼ outdoor activities።
ለምሳሌ?
ኳስ፣ any activities፣ ቴኒስ፣ basket፣ ምንም activities እና እንዳለው አዲስ ነገር ማወቅ and more history፣ ስለ history ነክ ነገር ሲወራ መስማት፣ ማዳመጥ።
ከ history መጽሐፍ አንድ ጠቁመኝ ብልህ ላነብ ምን ትጠቁመኛል?
ሲራ።
ፎገርክ ማለት ነው። ይሁንልህ። መርሐባ። 10 ጥያቄዎች ተዘጋጅተውላችኋል። 60 ሰከንድ አላችሁ። እያንዳንዱ 10 10 ነጥብ ያስገኛሉ። ጀመርኩ። የፓኪስታን ዋና ከተማ ማን ትባላለች?
ኢስላማባድ።
በመሬት ገጽ ላይ የሚገኘው fresh ወይም ንጹህ ውሃ ምን ያህል percent ነው?
ይለፈን።
የወርቅ ኬሚካላዊ symbol ምንድን ነው?
የምን?
የወርቅ ኬሚካላዊ symbol ምንድን ነው?
Ag።
A
A A።
በቁርአን ውስጥ 18 ነቢያቶች የተጠቀሱበት ሱራ ምንድን ነው?
አንቢያ።
የነቢ ስ ላ ስለም በግጥም አንበርክክ ያሉት ሰሃባ ማን ነው?
ይለፍ።
የ aurora borealis የጋራ common ስም ምንድን ነው?
ምን?
የ aurora borealis የጋራ ወይም common ስም ምንድን ነው?
ይለፍ።
ይለፍ።
እስከ 1923 ድረስ የቱርክ ከተማ ኢስታንቡል ምን ትባል ነበር?
ኮንስታንቲኖፕል።
የተቡክ ዘመቻ በስንተኛው ዓመተ ሂጅራ ተካሄደ?
አራት።
አራት።
በሬክተር scale የሚለካው የተፈጥሮ አደጋ ምንድን ነው?
የመሬት መንቀጥቀጥ።
N በ DNA ውስጥ ምን ያመለክታል?
Nucleic።
Nucleotide።
Nucleotide።
Nucleic
Nucleic acid።
እሺ፣ N nucleic acid ን ያመለክታል ነው መልሳችሁ። 11ኛ ጥያቄ ልቀጥል።
ያልመለስነው ካለ?
እሺ፣ ጨረሳችሁ። ከታች ወደ ላይ እኔ
እሺ።
N የሚያመለክተው nucleic ነው። ትክክለኛ መልስ ነው። አሲድን ጨመራችሁበት። A ነው አሲድ፣ N nucleic ነው። ስለዚህ እንሰጣችኋል። ዘጠነኛው ጥያቄ በሬክተር scale የሚለካው የተፈጥሮ አደጋ ምንድን ነው?
መሬት መንቀጥቀጥ።
የመሬት መንቀጥቀጥ። ሰሞኑን እንዴት ነው አዲስ አበባ? እየናጠች ነው አይደል?
እሱ ስንት ደረሰ።
እኔም ህንፃ ላይ ሆነው አንድ ቤት ውስጥ አድረን ፎቅ ላይ ያደሩት ፈጅር ላይ ስንነሳ ማታ ሰምታል ምናምን እየተባባሉ ነበር።
መሬት።
እኔ ደግሞ መሬት አልነበርኩ፣ ምንም አልታወቀኝም። አይ ብዙ ቦታ እንደነበር እንትናለን። አላህ ይጠብቀን። ምን ሲሆን ነው መሬት መንቀጥቀጥ የሚበዛው?
እንዴት?
Pressure ሲኖር በሁለት ከ crust ስር እንደዛ ነው።
ከስር ያለ ወይ እሳተ ገሞራ ሊፈነዳ ወይ ምናምን፣ እሱ ከእናንተ ከሳይንሳችሁ ነው። በኢስላምስ ምን ወንጀል ሲበዛ ነው?
ምን ወንጀል ሲበዛ specific ግን አናውቅም፣ ግን ወንጀል ሲበዛ።
ወንጀል ሲበዛ፣ በተለይ ደግሞ ዚና ሲበዛ እንደዚህ አይነት አደጋዎች ይከሰታሉ። እሺ፣ እስከ አዲስ እውቀት ይኸው።
አይ።
የተቡክ ዘመቻ በስንተኛው ዓመተ ሂጅራ ተካሄደ?
በአራት።
በአራት። በድር በስንት ነው የተደረገው?
ሁለት።
ሁለት። እሁድ?
አምስት።
ከእሁድና ከተቡክ ምን ይቀድማል?
እሁድ ይቀድማል።
እሁድ ይቀድማል። ስለዚህ እሁድ
ሶስት ማለት ነው።
መልሱ ልክ አይደላችሁ።
አምስት ነው ተቡክ።
በ9 ነው ተቡክ የተደረገው።
ያ አላህ።
እሺ፣ እስከ 1923 ድረስ የቱርክ ከተማ ኢስታንቡል ምን ትባል ነበር? ቆስጠንጢኒያ ወይም ኮንስታንቲኖፕል ትባል ነበር። ስንት መለሳችሁ? ሶስት መለሳችሁ። አንድ ሰዓታችሁ። የ aurora borealis የጋራ common ስም ምንድን ነው? Northern light ይባላል። አልመለሳችሁትም። ነቢ ስ ላ ስለም በግጥም አንበርክክ ያሉት ሰሃባ ማን ነው? ሐሳን ቢን ሳቢት ይባላል። ስንት መለሳችሁ? ስንት?
ሶስት።
ሶስት መለሳችሁ። አራተኛ መልሳችሁ ነው ሐሳን ኢብኑ ሳቢት። በቁርአን ውስጥ 18 ነቢያቶች የተጠቀሱበት ሱራ ምንድን ነው ወይ ምን ይባላል? ሱረቱል አንቢያ። ስንት መለሳችሁ? አምስተኛ። የወርቅ ኬሚካላዊ symbol ምንድን ነው? AU ነው። African Union አይደለም፣ AU ነው። ስንት መለሳችሁ?
ስድስት።
ስድስት። በመሬት ገጽ ላይ የሚገኘው fresh ውሃ ምን ያህል percent ነው? 3% አግኝታችሁታል። ስንት መለሳችሁ?
ሰባት። ሰባት።
ሰባት መለሳችሁ። የፓኪስታን ዋና ከተማ ማን ትባላለች? ኢስላማባድ። ስንተኛ መልሳችሁ? ስምንተኛ መልሳችሁ ማለት ስምንት ሲባዛ በ10 80 ነጥብ አላችሁ ማለት ነው።
80።
የተወደዳችሁ ተመልካቾቻችን የመጀመሪያዎቹን ተወዳዳሪዎች በፍጥነት የመመለስ ተመለከትን። ወደ ሁለተኞቹ እናልፋለን። አብራችሁን ቆዩ።
ድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስኪ ራሳችሁን አስተዋውቁልን።
ኢክራም ሙሳ እባላለሁ። የ12ኛ ክፍል የ natural science ተማሪ ነኝ።
አይ ኢማን ሲራጅ እባላለሁ። እኔም የ12ኛ ክፍል natural science ተማሪ ነኝ።
እንዴት አገኛችሁት ውድድሩ?
ጥሩ ነው አልሐምዱሊላህ።
ከምን አንጻር?
ያው አዳዲስ እውቀቶችን ለዚህ ዝግጅት ሲባል ማንበብ ስላለብን ያው አዳዲስ እውቀቶችን እንድንይዝ ያደርጋል እና ከእያንዳንዱ ዘርፍ ደግሞ የተመጣጠነ የሆነ እውቀት እንዲኖረን ያስችላል ብዬ አስባለሁ።
እሷ እንዳለችው የሆነ ነገር ጨምሪ። ይብቃሽ። እሺ፣ ምን ያስደስትሻል?
ታሪክ ማዳመጥ ያስደስተኛል።
ምን?
ታሪክ ማዳመጥ።
ታሪክ እሺ፣ ለመጨረሻ ጊዜ የሰማሽው ታሪክ የማን ነው?
ማዳመጥ። እንጃ ትዝ አላለኝም።
እሺ፣ ምን ያስደስትሻል?
ያው ማስደሰት ሲባል እንጃ የሚያስደስቱ ነገር ሁሉ ያስደስተኛል።
የሚያስደስት ነገር ሁሉ ያስደስትሻል? እሺ።
ግን ያው እንደ ግለሰብ ደግሞ መስራት ያለብኝን ነገር ስሰራ ያው እደሰታለሁ።
መርሐባ። እንጀምር። 60 ሰከንድ አላችሁ። 10 ጥያቄ 100 ነጥብ ያስገኛል። ጀመርኩ። የአፍጋኒስታን ዋና ከተማ ማን ትባላለች?
ካቡል።
ሚክሪቾ የሚባሉ አማካሪዎች ያሉት ስርወ መንግስት የምን ስርወ መንግስት ነው?
ይለፈን።
ቁርአን ውስጥ ረመዳን የሚለው ቃል ስንት ጊዜ ተጠቅሷል?
አንዴ።
ወደ ሀበሻ የተሰደደች የነብዩ ሰለላሁ ዐለይሂ ወሰለም ሴት ልጅ ማን ናት?
ሩቅያ።
በፋራናይት ስንት ላይ ሲደርስ ውሃ ቀዘቀዘ ይባላል? CPU ሲተነተን ምን ይባላል?
CPU ይላል።
የዓለም ጤና ድርጅት ዋና ስራ አስኪያጅ ማን ይባላሉ?
ቴድሮስ አድሃኖም።
በቁርአን መሰረት ለሰው ልጆች የተላካችሁ ምርጥ ህዝቦች ናቸው የተባልንበት ምክንያት ምንድን ነው?
እስኪ ድገም።
በቁርአን መሰረት ለሰው ልጆች የተላካችሁ ምርጥ ህዝቦች ናቸው የተባልንበት ምክንያት ምንድን ነው?
ኡመተ ወሰጣ ስለሆነ።
በ periodic table የ lead ኬሚካላዊ ምልክት ምንድን ነው?
Pb።
ትክክለኛ ሐዲስን፣ ሰዓታችሁ አለቀ። ትክክለኛ ሐዲስን በመዘገብ ቅድሚያ የሚሰጣቸው ሁለቱ የሐዲስ መጽሐፍት አዘጋጆች ማንና ማን ናቸው?
ሙስሊምና ቡኻሪና ሙስሊም
ነበሩ። እንደዛ ነበር የሚሆነው። ስለዚህ መልሶቻችሁን እንመልከት። ስንት የመለሳችሁ ይመስላችሁ?
እንጃ፣ ሰባት ነው። ሰባት ምናምን ይመስለኛል።
ሰባት። ትክክለኛ ሐዲስን መዘገብ ያው መለሳችሁት፣ ግን አያዝላችሁም ሰዓት አልቆ ስለነበር ቡኻሪና ሙስሊም ናቸው። በ periodic table የ lead ኬሚካላዊ ምልክት ምንድን ነው? Pb ነው። አንድ መለሳችሁ። በቁርአን መሰረት ለሰው ልጆች የተላካችሁ ምርጥ ህዝቦች ናቸው የተባልንበት ምክንያት ምንድን ነው? أمة وسطا وكذلك جعلناكم أمة وسطا የሚል አለ። ግን ለዚህ አይደለም። كنتم خير أمة أخرجت للناس تأمرون بالمعروف አይደል? እናንተ እኮ ብላችሁ ህዝቦች ናችሁ፣ በጥሩ ነገር ታዛላችሁ፣ ከመጥፎ ነገር ትከለክላላችሁ። በሱ ነው ከሰው ልጆች ሁሉ ምርጥ ናቸው የተባለው አይደል? የዓለም ጤና ድርጅት ዋና ስራ አስኪያጅ ማን ይባላሉ? ቴድሮስ አድሃኖም አላችኋቸው። ዶክተር ለመሆን ስንት ዓመት እንደሰሩ ብታቂ። ዶክተር ቴድሮስ አድሃኖም ይባላሉ። CPU ሲተነተን ምን ይባላል? Central processing unit። ምንድን ነው የምትማሪው? Social natural?
Natural።
Natural። Software ነው የመማር የምትፈልጉት እኮ፣ ሶፍትዌር ነው መማር የምትፈልጉት?
አይደለም።
እንኳን አልሆነሽ ይሻላችኋል። በፋራናይት ስንት ላይ ሲደርስ ነው ውሃ የሚቀዘቅዘው ነበር ሌላኛው ጥያቄ። 32 ዲግሪ ፋራናይት ማለት ነው ይቀዘቅዝ የነበረው። ስንት መለሳችሁ እስካሁን?
አንድ ነው።
ሁለት መለሳችሁ። ወደ ሀበሻ የተሰደደች የነቢ ሰለላሁ ዐለይሂ ወሰለም ሴት ልጅ ማናት? ሩቅያ። ሶስተኛ መልሳችሁ ነው። ቁርአን ውስጥ ረመዳን የሚለው ቃል ስንት ጊዜ ተገልጿል?
አንድ።
ስንት መለሳችሁ? አራት መለሳችሁ ማለት ነው። ሚክሪቾ የሚባሉ አማካሪዎች ያሉት ስርወ መንግስት የምን ስርወ መንግስት ነው? የከፋ ስርወ መንግስት ነበር። የአፍጋኒስታን ዋና ከተማ ማን ትባላለች?
ካቡል።
ካቡል ትባላለች። ስንት መለሳችሁ? አምስት መለሳችሁ ማለት ነው። ስለዚህ አምስት ሲባዛ በ10 50 ነጥብ። በጣም ጥሩ ላይ ነው ያላችሁት። በሁለትና በሶስተኛው ደግሞ ታሻሽላላችሁ። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት በሙስሊም ተማሪዎች ሊግ የተዘጋጀ በሚንበር ቲቪ ወደ እናንተ የሚደርስላችሁ ቅን ትውልድ ፍተሻ ጥያቄና መልስ ውድድራችን ነው። ከመሸጋገሪያ በኋላ ስንመለስ የሁለተኛውን ዙርና በምርጫ ጥያቄዎችን የምንመለከት ይሆናል። አብራችሁን ቆዩ። መልሰን ተገናኘን ተመልካቾቻችን። ሁለተኛ ዙር ላይ ነው። 10 ጥያቄዎች ተዘጋጅተዋል። አራቱ ምንድን ናቸው? አራት ጥያቄ
ምርጫ።
ምርጫ ነው እሱም አምስት አምስት ይደርሳችኋል። አራቱ ከ10ሩ አራቱ ጥያቄ ከምንድን ነው? ከኢስላም ነው። አራቱ ከምንድን ነው? ከሳይንስ፣ ሁለት ጥያቄ ደግሞ ከጠቅላላ እውቀት ማለት ነው። ስለዚህ ሁለት ኢስላም፣ ሁለት ሳይንስ እና አንድ ጠቅላላ እውቀት፣ ሁለት ኢስላም፣ ሁለት ሳይንስ፣ አንድ ጠቅላላ እውቀት ይደርሳችኋል። እዚህ ጋር ቁጥሮች አሉ። እነሱን ታነሱና የሚደርሳችሁ ቁጥር ላይ እየመረጣችሁ በቅደም ተከተል እንደፈለጋችሁ እንጠይቃለን ማለት ነው። ምን ደረሳችሁ?
1፣ 3፣ 5።
Okay።
2፣ 4፣ 6፣ 8፣ 10። እሺ፣ ከየትኛው ጥያቄ እንጀምር?
ከአንድ።
ጥያቄ ቁጥር 1፣ የክብሪት እንጨት ጫፍ ምን ይዟል? ሀ ፎስፈረስ ሜታኦክሳይድ፣ ለ ነጭ ፎስፈረስ፣ ሐመሩ ሐ ቀይ ፎስፈረስ፣ መ ፎስፈረስ ፔንታክሎራይድ።
White ን በለው ወይስ red?
ሐመሩ ሐ ቀይ።
እሺ፣ ሐመሩ ሐ ቀይ ፎስፈረስ ትክክለኛው መልስ ነው። እሺ፣ ምን እንላችሁ ጥያቄ?
2።
ጥያቄ ቁጥር 2፣ በሰው አካል ውስጥ የትኞቹ gland ኦች የእድገት ሆርሞን ያመነጫሉ? ሀ adrenal፣ ለ pancreas፣ ሐመሩ ሐ pituitary፣ መ ታይሮይድ።
ሐመሩ ሐ pituitary gland።
ሐመሩ ሐ Pituitary gland ትክክለኛው መልስ ባይሆንስ?
Pituitary gland። ነው። ነው።
ነው። እሺ፣ ትክክለኛው መልስ ነው። ቀጣይ ጥያቄ ምን እንላችሁ?
3።
ጥያቄ ቁጥር 3፣ ከሚከተሉት ማዕድናት ውስጥ ለጡንቻ መኮማተር የሚያስፈልገው የትኛው ነው? ሀ Ca፣ ለ Fe፣ ሐመሩ ሐ Na፣ መ Zn። ከሚከተሉት ማዕድናት ውስጥ ለጡንቻ መኮማተር የሚያስፈልገው የትኛው ነው? ሀ Ca፣ ለ Fe፣ ሐመሩ ሐ Na፣ መ Zn።
B።
B Fe መልሱ አይደለም ካልክ ምን አደርጋለሁ? መልሱ ሀ Ca። ቀጣይ ጥያቄ ምን ይላችሁ?
4።
ጥያቄ ቁጥር 4፣ Tricuspid valve በምን ውስጥ ይገኛል? ሀ brain፣ ለ heart፣ ሐመሩ ሐ spleen፣ መ veins።
Heart።
ለ heart ልብ ማለት ነው። ልብ ይስጠን። አሚን። እሺ፣ ትክክለኛው መልስ ነው። ቀጣይ ጥያቄ ምን ይላችሁ?
5።
ጥያቄ ቁጥር 5፣ ከሚከተሉት ውስጥ በመካ የወረደው ቁርአን የትኛው ነው? ሀ ሱረቱል ሙጃደላ፣ ለ ሱረቱል ሐሽር፣ ሐመሩ ሐ ሱረቱ ሰፍ፣ መ ሱረቱል ሙልክ።
ሙጃደላ።
ሙጃደላ ምን ማለት ነው?
ተከራከር።
የት ነው የተከራከረቻቸው? መካ ነው መዲና? መካ ውስጥ ለመከራከር የሚያበቃ ኢማን የነበራቸው ነበሩ? ትክክለኛው መልስ መዲና ነው የወረደው ሙጃዲላ። መልሱ ሱረቱል ሐሽር ነው። ቀጣይ ጥያቄ ምን እንላችሁ?
6።
ጥያቄ ቁጥር 6፣ ሁለት ቢስሚላህ ራህማን ራሒም የያዘው የትኛው የቁርአን ምዕራፍ ነው? ሀ ሱረቱል ኢንሳን፣ ለ ሱረቱል ነምል፣ ሐመሩ ሐ ሱረቱል አንከቡት፣ መ ሱረቱል ነምል።
ምርጫውን ድገም።
ሀ ሱረቱል ኢንሳን፣ ለ ሱረቱል ኒሳ፣ ሐመሩ ሐ ሱረቱል አንከቡት፣ መ ሱረቱል ነምል።
ሱረቱል ነምል።
መ ሱረቱል ነምል ትክክለኛው መልስ ነው። ቀጣይ ጥያቄ ምን እንላችሁ?
7።
ጥያቄ ቁጥር 7፣ በሁለት የአላህ ነቢያት ስም የሚያበቃው የትኛው የቁርአን ሱራ ነው? ሀ ሱራ ኑህ፣ ለ ሱራ ኢብራሂም፣ ሐመሩ ሐ ሱረቱል አንቢያ፣ መ ሱረቱል አዕላ።
ሱረቱል አዕላ።
ሱረቱል አዕላ በማንና በማን ነው የሚያበቃው?
ሱሑፍ ኢብራሂም ወሙሳ።
ሱሑፊ ኢብራሂም ወሙሳ። ቀጣይ ጥያቄ።
8።
ጥያቄ ቁጥር 8፣ ከሚከተሉት ውስጥ የነቢይ የልጅ ልጅ፣ የነቢይ ልጅ እና የነቢይ አባት የሆነው የትኛው ነቢይ ነው? ሀ ነቢዩላህ እስማዒል፣ ለ ነቢዩላህ ዩሱፍ፣ ሐመሩ ሐ ያዕቁብ፣ መ ነቢዩላህ ኢሳ ዓለይሂ ሰላም።
ነቢዩላህ ያዕቁብ።
ነቢዩላህ ያዕቁብ ማነው ልጃቸው?
ያዕቁብ።
እሺ፣ ዩሱፍ አባታቸው ወይም አያታቸው? የነቢይ የልጅ ልጅ ነው የሚለው ጥያቄ። አያታቸው ኢብራሂም አባታቸው ናቸው። ስለዚህ መልስ ሊሆን አይችልም ማለት ነው። ዩሱፍ ነው ሊሆን የሚችለው። እሺ፣ እንቀጥል።
9።
ጥያቄ ቁጥር 9፣ ብዙ ጨረቃዎች ያሉት የትኛው ፕላኔት ነው? ሀ ጁፒተር፣ ለ ሳተርን፣ ሐመሩ ሐ ዩራኑስ፣ መ ኔፕቱን።
እሺ፣ በለው።
ጁፒተር።
ጁፒተር ትክክለኛው መልስ አይደለም ማለት አላዲን አይዋሽም። እሱ ደግሞ ትክክለኛው መልስ ሳተርን ነው። እሺ ስንት ቀራችሁ?
10።
ጥያቄ ቁጥር 10፣ በቀን ውስጥ ስንት ደቂቃዎች አሉ? ሀ 1200፣ ለ 1440፣ ሐመሩ ሐ 1560፣ መ 1800።
1800።
1800 ትክክለኛው መልስ ቢሆን ደስ ይላችሁ ነበር፣ ግን ትክክለኛው መልስ 1440። ስለዚህ ውጤታችሁን ከአንድ ላይ ከመሸጋገሪያ በኋላ ከምልክቱ ጋር አያይዘን የምንነግራችሁ ይሆናል ማለት ነው። የተወደዳችሁ ተመልካቾቻችን ቅን ትውልድ ፍተሻ ጥያቄና መልስ በሙስሊም ተማሪዎች ሊግ ተዘጋጅተው በሚንበር ቲቪ ወደ እናንተ እየደረሰ የሚገኘው ነው እየተከታተላችሁ የምትገኙት። ለአሸናፊዎች የ200,000 ብር ሽልማት አዘጋጅተናል። ተመልካቾቻችን ከመሸጋገሪያ በኋላ ስንመለስ የምልክቱን ውድድር ይዘን የምንመጣ ይሆናል። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። እንደተለመደው ሩብ ፍጻሜ ውስጥ እያደረግን እንደነበረው ጥያቄዎቹ እንዳለ ከቁርአን ሱራ ስያሜዎች ምን ናቸው የተውጣጡ ናቸው ማለት ነው። 30 ሰከንድ አለ። መጠቆምና የከንፈር ንቅናቄ ብቻ ምን አይል አይቻልም። ከዛ ውጭ ነፃ ሆነ ለማስረዳት ሞክር። ኮድ አውጥታችኋል? ምን አይነት ኮድ አውጥታችሁ?
ልንገር። አይ
እነሱ አውጡ አላወጣችሁም? አውጥተዋል። ስለዚህ ባዮ ይሻላል። ወደኋላ ዞረ ከሳትከው ምን ይሆናል? ጥያቄውን እንደሳታችሁ ይቆጠራል ማለት ነው። እንጀምር። ከዛ ውጭ ነፃ ሆነህ ለመሞከር ሞክር። የመጀመሪያ ጥያቄ።
ያሲን።
ያሲን ልብን ነካለ። እሺ ቀጣይ ጥያቄ።
ኒሳ።
ኒሳ እያብጠመጠመ ቀላል ነው።
ኢንሻአላህ እስኪ እስከሚያልቅ።
እሺ ቀጣይ ጥያቄ።
ቀለም።
አይደለም።
መሐመድ።
አይደለም።
ጣሃ።
አይደለም።
ዩኑስ።
አይደለም።
ኑህ።
አይደለም።
ሁድ። ዩሱፍ። ሁድ።
ሁድ። እሺ እንቀጥል።
ፈትሕ።
ፈትሕ ከፈተል። መርሐባ እናመሰግናለን። የተወዳጅ ተመልካቾቻችን ወደ ሁለተኞቹ ተወዳዳሪዎች እናልፋለን። አብራችሁን ቆዩ። ሶስተኛ ዙር ላይ ነው የምንገኘው። የምልክት የመግለጽ ነው እንዳለ የተውጣጡት ከቁርአን ስያሜዎች ነው። የራሳችሁን ኮድ ተዘጋጅታችኋል አይደል? ስለዚህ አራቱን ትመልሳላችሁ ኢንሻአላህ። አንድ ነገር ብቻ ልከልክልሽ፣ ዞረሽ ጥያቄውን መመልከት አይቻልም። ለአንቺ ሁለት ነገር ልከልክልሽ፣ መጠቆምና የከንፈር ንቅናቄ ጥያቄውን እንደሳታችሁት ያስቆጥራል። እንጀምር። የመጀመሪያ ጥያቄ።
ሙእሚን።
ሙእሚን። እስኪ አስተካክል።
አልሙእሚን፣ ሱረት አልሙእሚን።
እሺ እንሰጣታለን። ሙእሚኑን እንሰጥሽ ነበር። ያው ሙእሚኑን ስላልሽን ሙእሚኑን። እንቀጥል። ቀጣይ ጥያቄ። እሺ።
አንቢያ። ኑር።
ኑር ምንድን ነው? ብርሃን ከዚህ ነው የሚመነጨው። መርሐባ። እሺ የሰው ልጅ ኑር ለማለት ነው። ኑር ሲኖረው ምናምን።
ብቻ ኑር በቃ አንቢያዎች ምናምን እንትን ላይ።
Okay፣ ዩሱፍ ፊልም ላይ ፊታቸው በኑር እንዲህም አለ። አይ የሰው ልጅም እኮ ታይና ማሻላ ኑረህ ምናምን ልትይ ትችላለሽ። አዎ፣ እሺ እንቀጥል። ቀጣይ ጥያቄ። እሺ ፉርቃን፣ ፉርቃን የቁርአን ሌላኛው ስም ማለት ነው። እሺ እንቀጥል። ቀጣይ ጥያቄ።
ሐመሩ ሐ ቀይ ፈስ።
እሺ።
ሉቅማን።
ይሄ ሉቅማን ሐኪም ለማለት ነው። እንዲያሹ እሺ፣ እናመሰግናለን። የተወዳጁ ተመልካቾቻችን ከመሸጋገሪያ በኋላ የሁለቱንም ውጤት ይዘን የምንመለስ ይሆናል። አብራችሁ የተወዳጁ ተመልካቾቻችን ውጤታቸውን ይዘን ተመልሰን ተገናኘን። መጀመሪያ ላይ ስንት አመጣችሁ?
50።
50 አመጣችሁ። እናንተ ስንት አመጣችሁ? 80 ነጥብ አመጣችሁ። ሁለተኛ ላይ ስንት አመጣችሁ?
90።
ሶስት ጥያቄ መልሳችሁ 90 ነጥብ ሲደመር ስንት ይሆናል?
140።
140 ነጥብ ይሆናል። እናንተ ስንት አመጣችሁ?
60።
60 አመጣችሁ። ስንት ይሆናል?
140።
140 ነጥብ ይሆናል።
ሶስተኛ ላይ ሁለታችሁም በተመሳሳይ መልኩ አራት አራት ጥያቄ መለሳችሁ፣ 80 80 ነጥብ። ስለዚህ በድምር ስንት ይሆናል? 230 230 ነጥብ አምጥታችኋል ማለት ነው። ስለዚህ ወደ ምን እናልፋለን? ወደ መለያ ጥያቄዎች እናልፋለን ማለት ነው። የተዘጋጁ 10 ጥያቄዎች አሉ። እነዛ 10 ጥያቄዎችን ራንደምሊ ትመርጡና ትጠየቃላችሁ ማለት ነው። አንዳችሁ ስታችሁ አንዳችሁ ካሸነፋችሁ ወይም ከመለሳችሁ አሸናፊ ትሆናላችሁ ማለት ነው። የሳተ ይሸነፋል። ስለዚህ ለእያንዳንዱ ጥያቄ 30 30 ሰከንድ ይኖራችኋል ማለት ነው። የምርጫ ጥያቄዎች ናቸው። ተየሙም ስናደርግ ስንት ጊዜ በእጃችን መሬት ላይ እናደርጋለን? ሀ አንድ ጊዜ፣ ለ ሁለት ጊዜ፣ ሐመሩ ሐ ሶስት ጊዜ፣ መ አራት ጊዜ።
ለሁለት ጊዜ።
ለሁለት ጊዜ። ምን አልሽኝ? ትክክለኛው መልስ ነው። እሺ፣ ሁለት ጊዜ ትክክለኛው መልስ ነው። ከበድር ከ7 ቀናት በኋላ የተደረገው ዘመቻ ምን በመባል ይታወቃል? ሀ የሰዊቅ ዘመቻ፣ ለ የባህራን ዘመቻ፣ ሐመሩ ሐ የዚ አምር ዘመቻ፣ መ የአልኩድር ዘመቻ።
የባህራን ዘመቻ።
የባህራን ዘመቻ ትክክለኛው መልስ አይደለም። ትክክለኛው መልስ መ የአልኩድር ዘመቻ ነው። ስለዚህ የዛሬዎቹ አሸናፊ የሚሆኑት ስም ማን ነው? ያንተ? የዛሬዎቹ አሸናፊዎች አውቄ ነው ስማቸው እነ ኤያድ ይሆናሉ። እነ ኢማን እያዘንኩኝ እስካሁን ስለነበራችሁ ቆይታ ከልብ እያመሰገንን ማለት ነው። ስለመጣችሁ እናመሰግናለን። የዛሬ ወደ ቤት ተመላሾች እናንተ ትሆናላችሁ ማለት ነው። የተወዳጁ ተመልካቾቻችን፣ ስትከታተሉ የነበረው በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ሲቀርብላችሁ የነበረው ቅን ትውልድ ፍተሽ የጥያቄና መልስ ውድድራችን ነው። እንዳያችሁት ስምንተኝ ውስጥ ያሉ ተወዳዳሪዎች ሶስተኛ ሳምንታችን ላይ ነበርን። በእልህ አስጨራሽ ልንለው እንችላለን አይደል? ነው አይደል? ውድድር ተወዳድረው ነበር። ያው ውድድር እስከሆነ ድረስ አንድ አሸናፊና አንድ ተሸናፊ መኖሩ የግድ ነው። እዚህ ድረስ መምጣታችሁ በራሱ ለእኛ እንደ ድል ነው የምንቆጥረው። ስለመጣችሁ እናመሰግናለን። ስላሸነፋችሁ እንኳን ደስ አላችሁ። እንዳትረሳ ምንድን ነው ያልከኝ? ደስ ያለ ደስ ያለህም ብሎኛል። የተወዳጁ ተመልካቾቻችን፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና የልማት አክሲዮን ማህበር ነው። ማክስ ብሪጅን ከልብ እናመሰግናለን። እንዲሁም እናንተም ወዳችሁ ፈቅዳችሁ አብራችሁን ስለነበራችሁ እያመሰገንን ሳምንት እስከምንገናኝ ሳምንታችሁ ያማረ የደመቀ እንዲሆን ተመኘው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።